ሰላም ሰላም የውስጥሻ ኢቴቲው ቤተሰቦች ሰላም እንደምን ዋላችሁ? እኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። እናንተ ጋር እንዴት ነበረ ውሎ? እንዴት ነበረ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። በጣም ደህና ነኝ። እናንተም ባላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬም ያው በወሳኝ ቪዲዮ ተመልሻለሁ። ሁሌም ለእናንተ የሚጠቅም ቪዲዮ ነው ይዤላችሁ የምመጣው። ዛሬም እናንተን የሚጠቅማችሁን ቪዲዮ ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ ተስፋ አረጋለሁ። በመጀመሪያ ግን እስኪ like፣ subscribe አርጉ፣ አበረታቱኝ። ኧረ like አርጉ፣ like አርጉ፣ like አርጉ፣ subscribe አርጉ፣ share አርጉ። እንዴ ምንድን ነው? Like እና subscribe አድርጋችሁ አበረታቱኝ እላለሁኝ። እንግዲህ ዛሬ ቆንጆ ቪዲዮ ይዤላችሁ መጥቻለሁኝ። ትወዱታላችሁ። እኔም በጣም ወድጀዋለሁ። ያው እኔን የተመቸኝንም ያልተመቸኝንም ነው ይዤላችሁ የምመጣው። ለዛሬ ግን ያው እንደተለመደው የወደድኩትን ቪዲዮ ነው ይዤላችሁ የመጣሁት። የተመቸኝን ምርት ነው ይዤላችሁ የመጣው። በቀጣይ ቪዲዮ ደግሞ ያልተመቸኝን፣ ጸጉሬን የጎዳውን፣ ጸጉሬን የበጣጠሰብኝን ቅባት እንዳትጠቀሙት ስትገዙ አይታችሁ እንድትገዙ ስላል እሱን አቀርብላችኋለሁኝ። ለዛሬ ግን ቆንጆ ሆነ የጸጉር ቅባት ይዤላችሁ መጥቻለሁኝ። ባለፈው ቪዲዮ የጸጉር ቅባት ለቅቄላችሁ ነበረ፣ ጸጉር የሚያለሰልስ እንደወደዳችሁት ተስፋ አረጋለሁኝ። ከተመቻችሁ ያው እንግዲህ አሳውቁኝ፣ ካልተመቻችሁም ንገሩኝ። ሀሳብ አስተያየታችሁን ጠብቃለሁኝ ማለት ነው። እንግዲህ ዛሬ ቆንጆ የሆነ የኮኮናት ቅባት ነው ይዤላችሁ የመጣሁት። ኮኮናት እንግዲህ ሁላችንም እንደምናውቀው ለሁሉም ለአብዛኛውን ሰው ጸጉር ተስማሚ ነው። አብዛኛውን ደግሞ ኢንዲያዎች ይጠቀሙታል። ኢንዲያዎች እንግዲህ ጸጉራቸው አንደኛ ነው። እንግዲህ ይቅርታ ይደረግልኝ፣ ዛሬ ትንሽ ድምፄ ጉንፋን ይዞኛል። ድምፄ ትንሽ የጎረምሳ ድምጽ መስሏል። እንግዲህ ያው ታገሱኝ፣ ቻል አድርጉት ማለት ነው። ለዛሬ ትንሽ እኛ ጋር ቅዝቃዜ አለ። በዛ ላይ ደግሞ ኮሮና ምናምን በጣም እንትን ብሏል እና ኮሮና ይሆን ጉንፋን ይሆን አላወቅኩም። እንግዲህ ያው እኔ ጉንፋን ነው ብዬ አልፌዋለሁ ማለት ነው። ትኩስ ትኩስ ነገር እየወሰድኩበት አሁን ላይ ደህና ነኝ፣ እግዚአብሔር ይመስገን። በቀጣይ ቪዲዮ ደግሞ ድምፄን አስተካክዬ እንደምመጣ ተስፋ አረጋለሁ። እናንተም ጸሎት አድርጎ በደንብ እንዲሻለኝ ማለት ነው። ይህን አስቀያሚ ድምጽ ይዤባችሁ እንዳልመለስ። እንግዲህ ያው ወሬ አላብዛባችሁ፣ ወደ ዛሬው ቪዲዮአችን ስንገባ ቆንጆ የሆነ የኮኮናት ቅባት ነው ይዤላችሁ የመጣሁት። በጣም ትወዱታላችሁ። ኮኮናት ቅባት እንግዲህ ለአብዛኛውን ጸጉር፣ ለከርዳዳም፣ ለ normal ጸጉር፣ ለለስላሳ ጸጉርም፣ ለመካከለኛ ጸጉርም የሚሆን ቅባት ነው ኮኮናት ቅባት። ነገር ግን ኮኮናት ብዙ አይነት ኮኮናት አለ፣ እንዳትሸወዱ። የእውነት እኔ ቆንጆ ብዬ የገዛሁትን ግን ነገር ግን መጥፎ የሆነ ኮኮናት አለ። እሱን በቀጣይ ቪዲዮ ማቀርብላችሁ ይሆናል። ለዛሬ ግን ቆንጆ ኮኮናት ያልኩትን ነው ማቀርብላችሁ። ከፈለጋችሁ ጸጉራችሁን ከመታጠባችሁ በፊት ተቀብታችሁ እንደ ማንኛውም olive oil የተለያዩ ነገሮች እንደምንጠቀመው ልንታጠብ ስንል እሱን ተቀብታችሁ ውላችሁን የሆነ ቤት ውስጥ ከሆናችሁ ለ3 ሰዓት ለ4 ሰዓት ያክልን ቆይታችሁ፣ በጣም ጊዜ ከሌላችሁ ደግሞ ለአንድ ሰዓት እና ለ30 ደቂቃ ቆይታችሁ መታጠብ ትችላላችሁ። እንደገና normal ደግሞ ጸጉራችሁን ታጥባችሁ ከጨረሳችሁ በኋላ ብትጠቀሙት ምንም ችግር የለውም። ኮኮናት ለሁሉም የሚሆን ነው። በተለይ ይሄ coconut pure coconut ነው። በጣም ቆንጆ ኮኮናት ነው። Original ነው። ሽታ የለውም፣ ምን የለውም። በጣም ቆንጆ ኮኮናት ነው። ይሄ ኮኮናት ውስጡ ያለው ኮኮናት የራሱ ኮኮናት አይደለም። ምን አይነት ኮኮናት እንደሆነ በቀጣይ ቪዲዮ አቀርብላችኋለሁ። እኔ ስለገዛሁትኝ ከምደፋው ብዬ ኮኮናቱ ጥሩ አይደለም ይሄ ማለት ነው። የዚህ የእቃው አልቆ ሌላ ሌላ አይነት እቃ ገዝቼ ወደዚህ ገልብጫው ነው። ለምን እንደገለበጥኩት አሁን እነግራችኋለሁ። ነገር ግን ይሄ የራሱ እቃው በራሱ እቃ የሚሸጠው ይሄ ይታያችኋል ብዬ ተስፋ አደርጋለሁ። ይሄን ካገኛችሁ ይሄን ግዙ። ይሄ ቆንጆ ነው፣ ሽታ የለውም፣ original ነው፣ ምንም አይነት ችግር የለውም። በጣም ነው ጸጉር ቆንጆ ነው።
ይሄ ትንሽ ዋጋውም ከሌሎቹ ትንሽ ጨመር ይላል ማለት ነው። ይሁን፣ ምክንያቱም መጥፎ ነገር ቅናሽ ብለን ከምንገዛ ይልቅ ጽሁፉ እንዲታያችሁ ብዬ ነው። ያው ስትገዙ አስተውላችሁ እንድትገዙ ብዬ ነው እንደዚህ ማሳያችሁ። ቀኑንም እያያችሁ ስትገዙ ቀን አለው date ኡን ማለት ነው። እሱንም እያያችሁ ስትገዙ በጣም ቆንጆ ነው። ይሄ original ነው፣ 100% pure ነው። ስለዚህ ይሄን ግዙ። ኮኮናት ስትገዙ ይሄን ግዙ። በዛ ላይ ሽታ አለመኖሩን እኔ በጣም ነው የወደድኩት። ሽታ የለውም፣ ምንም አይነት ሽታ የለውም። ይሄ በጣም ቆንጆ ነው። እዚህ ውስጥ ያደረኩት ኮኮናት እንደነገርኳችሁ የዚህ የራሱ ኮኮናት አይደለም። እንደምታዩት ቂጡ ላይ የሆነ ነገር አለው፣ ጥቁር ነገር። ይሄ ምንድን ነው? ኮኮናቱ ጥሩ ስላልሆነ እኔ ምንድን ነው ያደረኩትኝ? ጥቁር አዝሙድ ትንሽዬ ሞቅ ሞቅ አረኩትኝና እሳት ላይ ጥቁር አዝሙዱን ፈጨሁትኝ። ጥቁር አዝሙድ እንደምታውቁት በጣም ወሳኝ ነው ለጸጉር። የጥቁር አዝሙድ ለጸጉር እንዴት እንደሚሰራ በሌላ ቪዲዮ ይዤላችሁ እመጣለሁኝ። ነገር ግን ለዛሬ ይሄን የተጠቀምኩበትን መንገድ ነው የምነግራችሁ። ጥቁር አዝሙዱን ሞቅ ሞቅ አረኩትኝና በእሳት በመጥበሻ ከዛ ፈጨሁትኝ ጥቁር አዝሙዱንና ይሄንን ኮኮናቱን አንድ ላይ አንተከተኩትኝ። አንተከተኩት ስላችሁ በጣም በኃይል እሳት ሳይሆን በትንሽዬ እሳት፣ በጣም በትንሽዬ እሳት፣ እሳቱን በጣም ቀንሳችሁት ትንሽዬ የተወሰነ ደቂቃ ካንተከተካችሁት በኋላ ኮኮናቱና እንትኑን አንድ ላይ አድርጋችሁ ታስቀምጡታላችሁ ማለት ነው። ከዛ በኋላ እንደዚህ ታቀላቀሉታላችሁ። ልክ አቀላቀላችሁት ቂጡ ላይ እንደዚህ ቂጡ ላይ ይሄ ያለው ኮኮናቱ ጥቁር አዝሙዱ ነው ማለት ነው። ጥቁር አዝሙዱ ቂጡ ላይ እንደዚህ ይቀራል። ኮኮናቱ ጥሩ ስላልሆነ ሽታው አንደኛ ሽታ ስላለው ኮኮናቱ፣ ሁለተኛ ነገር ደግሞ ቆንጆ ቢያንስ እንደዚህ ጸጉራችሁን ስትታጠቡ ይሆናል ማለት ነው። በጣም አሪፍ ነው እና እንደነገርኳችሁ ነው። ይሄ ቂጡ ላይ ያለው ጥቁር አዝሙዱ ነው። ጥቁር አዝሙዱ እንደዚህ ያረኩበት ኮኮናቱ ጥሩ ስላልሆነም ጭምር ነው። ይሄኛው ኮኮናት ጥሩ ቢሆን ኑሮ ጥቁር አዝሙድን ብቻውን ነበረ የምጠቀመው። ነገር ግን ኮኮናቱ ይሄ ጥሩ ስላልሆነ ከሌላ እቃ ነው የገለበጥኩት ብያቸዋለሁ። ምን አይነት ኮኮናት እንደሆነ በሌላ ጊዜ ይዤላችሁ እመጣለሁኝ። ኮኮናቱን normal coconut ገዝታችሁ እንደዚህ አድርጋችሁ ብትጠቀሙትም ለጸጉር በጣም ቆንጆ ነው። ጥቁር አዝሙድ ጸጉር ያጠቁራል፣ ጸጉር ያሳድጋል። በዛ ላይ ሽታው በጣም ቆንጆ ነው። እኔ ሽታውን በጣም ነው የምወደው ጥቁር አዝሙድ። ስለዚህ ማንኛውንም ኮኮናት ማንኛውንም ቅባት ገዝታችሁ ጥቁር አዝሙዱን አምሳችሁ ከዚህ ጋር አንድ ላይ ጨምራችሁ ብትጠቀሙት ትንሽ እያንተክተካችሁ ከቻላችሁ በጠርሙስ እቃ ጭራሽኑ ሳታጠሉት ማለት ነው። እኔ አሁን የተወሰነ አጥልየዋለሁ፣ ትንሽ ነው ቂጡ ላይ እየቀረው። እናንተ ግን ሳታጠሉት ሙሉውን ዘፍዝፋችሁ ብታቆዩት ለተወሰነ ቀን ከዛ በኋላ እንደገና ስለሚረጋ የረጋውን ታቀልጡትና በትኩስ ውሃ ልክ ትኩስ ውሃ አፍልታችሁ የሆነ ውሃ ላይ ስታስቀምጡት እንደዚህ በራሱ ሰዓት ይቀልጣል ማለት ነው። ከዛ በዛን ሰዓት ይሄንን ቂጡ ላይ ያለውን አጥላችሁ ታወጡታላችሁ ማለት ነው። ከዛ normal እናንተ መጠቀም ትችላላችሁ። ስትፈልጉ ጸጉራችሁ ልትታጠቡ ስትሉ ከፈለጋችሁ ታጥባችሁ ስትጨርሱ መታጠብ መጠቀም ትችላላችሁ ማለት ነው። በጣም ቆንጆ ነው፣ ትወዱታላችሁ ብዬ ተስፋ አረጋለሁ። ለእኔ ቆንጆ ነው፣ ተመችቶኛል። ነገር ግን ይሄኛውን ቆንጆ ያልሆነውን ኮኮናት መግዛት የለባችሁም። እሱን ደግሞ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። እንደዚህ አይነት እቃ ካላችሁ ደግሞ አቅልጣችሁ በእንደዚህ አይነት እቃ ኮኮናቱንና ጥቁር አዝሙዱን ያቀላቀላችሁት በእንደዚህ አይነት እቃ ጨምራችሁ መጠቀም ትችላላችሁ። ይሄ ለመጠቀም ቆንጆ ነው፣ ጸጉር ለመቀባት እንደምታዩት ነው፣ አሪፍ ነው። ይሄ እንደዚሁ እንዳለ ከመጠቀም ይልቅ በዚህ አቅልጣችሁ እንደዚህ ብትጠቀሙት ቆንጆ ነው፣ ይመቻል ማለት ነው። ጸጉራችሁን ስትሰሩ በማንኛውም ሰዓት ስትጠቀሙት በጣም አሪፍ ነው፣ ትወዱታላችሁ። እንግዲህ ለዛሬ ይዤላችሁ የመጣሁትኝ ይሄን ይመስል ነበረ። እንደወደዳችሁት ተስፋ አረጋለሁኝ። እኔ የወደድኩትን የተጠቀምኩትን የጠቀመኝን ነገር ለእናንተ ይጠቅማችኋል ብዬ ነው ያመጣሁላችሁ። እናንተም ተጠቀሙትና ቆንጆ ከሆነ ሀሳብ አስተያየታችሁን በ comment ስር ቦታ አስቀምጡልኝ። በቀጣይ ቪዲዮአችን እስከምንገናኝ ባላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ።
ለሀገራችን ለኢትዮጵያ ሰላም፣ ፍቅር እየተመኘው ሰላማችሁ ይብዛ። ሰላም ቆዩ።